ኢየሱስ ጌታ ነው። እስቲ አንድ ደቂቃ ልስጣችሁ። እጆቻችሁን ከፍ አድርጉና ሙዚቃው እየተጫወተ እግዚአብሔርን እወድሃለሁ በሉት። አንዘምርም በዚህ ሰዓት፣ ሙዚቃው ይጫወታል። እስቲ እግዚአብሔር
ሆነው በዛ አይነት መንገድ ሲኖሩ ያ ኃጢአት ምናቸው ላይ ተቀምጧል ማለት ነው። ልባቸው ላይ ስሜታቸው ሆኗል፣ እውቀታቸው ሆኗል፣ ፈቃዳቸው ሆኗል። ፈቅደውታል። ሲፈቅዱት character ይሆናል አይደል? ፈቅደውታል።
ካንተ ሚበልጥ ለኔ ማንም የለም፣ አንተ ብቻ አምላኬ ዘላለም ዘላለም ተባረክልኝ፣ ዘላለም ተወደስልኝ፣ ዘላለም ተባረክልኝ፣ ዘላለም። እስኪ ካንተ ሚበልጥ፣ ካንተ ሚበልጥ ለኔ ማንም የለም፣ አንተ ብቻ አንደኛ ዘላለም ዘላለም ተባረክልኝ፣ ዘላለም ተወደስልኝ፣ ዘላለም ተባረክልኝ፣ ዘላለም። እስኪ ካንተ ሚበልጥ፣ ካንተ ሚበልጥ ለኔ ማንም የለም፣ አንተ ብቻ አምላኬ ዘላለም ዘላለም ተባረክልኝ፣ ዘላለም ተወደስልኝ፣ ዘላለም ተባረክልኝ፣ ዘላለም። እስኪ ካንተ ሚበልጥ፣ ካንተ ሚበልጥ ለኔ
ማንም የለም፣
አንተ ብቻ አንደኛ ዘላለም ዘላለም ተባረክልኝ፣ ዘላለም እስኪ ይወደስ፣ ዘላለም ተባረክልኝ፣ ዘላለም። ካንተ ሚበልጥ፣ ካንተ ሚበልጥ ለኔ ማንም የለም፣ አንተ ብቻ አንደኛ ዘላለም ዘላለም ተባረክልኝ፣ ዘላለም ተወደስልኝ፣ ዘላለም ተባረክልኝ፣ ዘላለም ተወደስልኝ። በሕይወቴ ዘመን አመሰግናለሁ
የኔ ጌታ፣
ባንተ ፊት እጆቼ አምላክ ያነሳለሁ። በቅቤና በስብ እንደሚጠግቡት የኔ ጌታ ነፍሴ ትጠግባለች። ኦ አምላኬ ያልኩት ካንተ፣ ካንተ፣ ካንተ ሚበልጥ ለኔ ማንም የለም፣ አንተ ብቻ አምላኬ ዘላለም ዘላለም ተባረክልኝ፣ ዘላለም ተባረክልኝ፣ ተወደስልኝ። ካንተ ሚበልጥ ለኔ ማንም የለም፣ አንተ ብቻ አምላኬ ዘላለም ዘላለም ተባረክልኝ፣ ዘላለም ተወደስልኝ፣ ዘላለም ተባረክልኝ፣ ዘላለም። በሕይወቴ፣ በሕይወቴ ዘመን አመሰግናለሁ
የኔ ጌታ፣
ባንተ ፊት እጆቼ አምላክ ያነሳለ። በቅቤና በስብ እንደሚጠግቡት የኔ ጌታ ነፍሴ ትጠግባለች። አምላኬ የለም። አንተ ብቻ አምላኬ ዘላለም ዘላለም ተባረክልኝ፣ ዘላለም ተወደስልኝ፣ ዘላለም ተባረክልኝ፣ ዘላለም ተወደስልኝ። ቅዱሳኑ ሁሉ እሱን ውደዱት የኔ ጌታ፣ ፊተኛ ቀዳሚ አንደኛ አድርጎት። አንተ ስትወደድ እጅግ ደስ ይለኛል የኔ ጌታ፣ የወዳጄ ወዳጅ ልቤን ያረካኛል። ካንተ የሚበልጥ ለኔ ማንም የለም። አንተ ብቻ አምላኬ ዘላለም ዘላለም ተባረክ። ይባረክ ዘላለም ተባረክልኝ፣ ዘላለም ተወደስልኝ፣ ዘላለም ተባረክልኝ፣ ዘላለም ካንተ የሚበልጥ፣ ካንተ የሚበልጥ ለኔ ማንም የለም። አንተ ብቻ አንደኛ ዘላለም
ዘላለም
ተባረክልኝ፣ ዘላለም ተወደስልኝ፣ ዘላለም ተባረክልኝ፣ ዘላለም። ስለዚህ ክብር ይሁን፣ ክብር ይሁን፣ ክብር፣ ክብር ይሁን ምስጋና በጽድቅ የተሞላ ድንቅ አምላክ ነህ፣ ኦ ድንቅ አምላክ ነህ፣ ድንቅ አምላክ ነህና ድንቅ አምላክ። ክብር ይሁን፣ ክብር፣ ክብር ይሁን፣ ክብር፣ ክብር ይሁን አምልኮ በጽድቅ የተሞላ ድንቅ አምላክ ነህ እኮ፣ አምላክ ነህ እኮ፣ ድንቅ አምላክ ነህ እኮ፣ ድንቅ አምላክ ነህ። ስለዚህ ላመልክ እወዳለሁ፣ ላመልክ እወዳለሁ፣ ላመልክ እወዳለሁ፣ ላመልክ እወዳለሁ፣ ላከብር እወዳለሁ፣ ላከብር እወዳለሁ፣ ላከብር እወዳለሁ፣ ላመልክ፣ ላመልክ እወዳለሁ፣ ላመልክ እወዳለሁ፣
ላመልክ ላመልክ
እወዳለሁ፣ ላከብር፣ ላከብር እወዳለሁ፣ ላከብር እወዳለሁ፣ ላከብር
ላመልክ እወዳለሁ፣ ላከብር።
ስለዚህ እጄን ከፍ አድርጌ ላንተ አነሳለሁ። ረሃቤም ጥማቴ ናፍቆቴም አንተው ነው። በሕይወቴ፣ በሕይወቴ አክብረው ኢየሱስን፣ ኢየሱስን አድምቀው። ጌታ መንፈስ ቅዱስ እፈልግሃለሁ። እጄን፣ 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 እጄን ከፍ አድርጌ ላንተ፣ ላንተ አነሳለሁ። ረሃቤም ጥማቴም ናፍቆቴም አንተው። በሕይወቴ፣ በሕይወት አክብረው። ኢየሱስን፣ ኢየሱስን አጥብቀው። ጌታ፣ ጌታ መንፈስ ቅዱስ እፈልግሃለሁ፣ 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 የኔ ጌታ እፈልግሃለሁ፣ እፈልግሃለሁ። ሕይወቴም፣ ሕይወቴም ኑሮዬም ይሁን ያለህበት፣ አንተ የምትመራ ሁሌ የምታዝበት፣ መኖር አልፈልግም እንዲሁ በመላ፣ አይግዛኝ ማንም ካንተ ሌላ። እፈልግሃለሁ፣ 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 የኔ ጌታ እፈልግሃለሁ።
ኦኬ፣ እንደዚህ ይላል። እነሆ ከእስራኤል ቤትና ከይሁዳ ቤት ጋር አዲስ ቃል ኪዳን የምገባበት ወራት ይመጣል ይላል እግዚአብሔር። ከግብፅ አገር አወጣቸው ዘንድ እጃቸውንም በያዝኩበት ቀን ከአባቶቻቸው ጋር እንደገባሁት ቃል ኪዳን አይደለም፣ እነርሱ በኪዳኔ አልጸኑምና እኔም ቸል አልኳቸው ይላል እግዚአብሔር። ከነዚያ ወራት በኋላ ከእስራኤል ቤት ጋር የምገባው ቃል ኪዳን ይህ ነውና ይላል እግዚአብሔር፣ ሕጌን በልቦናቸው አኖራለሁ፣ በልባቸውም ላይ ምን እለዋለሁ? እጽፈዋለሁ። እኔም አምላክ እሆናቸዋለሁ፣ እነርሱም ሕዝብ ይሆኑኛል ይላል። እና ይሄ ፓርት አጥብቆ የሚናገረው ምንድን ነው? In the Old Testament, in the ብሉይ ኪዳን፣ I mean, እንትን ላይ ለሙሴ የሰጠው ቃል በሲና ተራራ ላይ ለሙሴ የሰጠው አስርቱ ትእዛዛት በምንድን ነው የተጻፉት? በድንጋይ ላይ ነው የተጻፉት። እና በድንጋይ የተጻፉት ግን ምን አይደሉም። እነዚህን ቃል ሕዝቤ ምን አላደረገም ይላል እግዚአብሔር፣ አልጠበቀም። እነዚህን ቃል ሕዝቤ አልታዘዘም። ለምን? ከሰው ልብ ውስጥ፣ ከሰው ልብ ውጪ ነበረ። ልብ ማለት የሰው ሴንተሩ ነው አይደል? ልቡ ማለት ሴንተሩ ነው። የሰው ልብ ከተነካ በቃ ምንም ነገር ይሆናል። ልብ የሰው ሴንተር፣ ኢሞሽን አለው አይደል? እውቀት አለው፣ ስሜት አለው፣ ፈቃድ አለው። ስለዚህ አንድ ቃል የእግዚአብሔር ሲገባ፣ እውቀት ሲሆንልን፣ ሲበራልን፣ ስሜታችንን ሲነካው፣ ስሜቱ ሲነካ ሰው የሆነ ነገር ያደርጋል አይደል? ያለቅሳል ወይ የሆነ ነገር ሆነው በዛ አይነት መንገድ ሲኖሩ ያ ኃጢአት ምናቸው ላይ ተቀምጧል ማለት ነው። ልባቸው ላይ፣ ስሜታቸው ሆኗል፣ እውቀታቸው ሆኗል፣ ፈቃዳቸው ሆኗል። ፈቅደውታል። ሲፈቅዱት ካራክተር ይሆናል አይደል? ፈቅደውታል። ካራክተር ትልቁ ክላይማክስ ነው። በቃ ካራክተራቸው፣ ካራክተር ከሆነ አንድ ነገር ለመቀየር it takes a long time, like ላይለወጥ ይችላል except እግዚአብሔር ካልገባበት በስተቀር። ስለዚህ ካራክተራቸው ፈቅደውታል። በቃ እየኖሩት ነው፣ የተጻፈ ነው። በልባቸው ጽላት ላይ ምን ብሏል? ታትሟል። ስለዚህ that's how they chose to live.
እግዚአብሔር ግን ሲናገር እዚህ ላይ ምንድን ነው የሚለው? በልባቸው ጽላት ላይ አኖረዋለሁ። ከዛ ማንም ወንድሙን ምን እግዚአብሔርን እወቅ ብሎ አይለውም። ከዛ በኋላ ማንም ወንድሙን ምን አይለውም? እግዚአብሔርን እወቅ ብሎ አይለውም ይላል። ኢየሱስ ክርስቶስ ጌታ ነው። በቃ ይሄንን ለመናገር ነው። This is an introduction. እና ወደ አንደኛው ቆሮንቶስ 12 እንመለስና ሁላችንም አንዱን መንፈስ ጠጥተናል። አካል ብዙ ብልቶች እንጂ አንድ ብልት አይደለምና፣ እግር እኔ እጅ አይደለሁምና የአካል ክፍል አይደለሁም ብትል ይህን በማለቷ የአካል ክፍል መሆኗ ይቀራልን? ጆሮም እኔ ዓይን አይደለሁምና የአካል ክፍል አይደለሁም ቢል ይህን በማለቱ የአካል ክፍል መሆኑ ይቀራልን? አካል ሁሉ ዓይን ቢሆን መስማት ወዴት በተገኘ? ሁሉም መስማት ቢሆን ማሽተት ወዴት በተገኘ? አሁን ግን እግዚአብሔር እንደወደደ ብልቶችን እያንዳንዳችን በአካል አድርጓል። ሁሉም አንድ ብልት ቢሆን አካል ወዴት በሆነ? ዳሩ ግን አሁን ብልቶች ብዙዎች ናቸው፣ አካል ግን አንድ ነው። ዓይን እጅን አታስፈልገኝም ልትለው አትችልም፣ ወይም ራስ ደግሞ እግሮችን አታስፈልጉኝም ቢላቸው አይችልም። ነገር ግን ደካሞች የሚመስሉ የአካል ብልቶች ይልቁንም የሚያስፈልጉ ናቸው። ከአካል ብልቶች ያልከበሩ ሆነው የሚመስሉ በሚበዛ ክብር እናለብሳቸዋለን። በምናፍርባቸውም ብልቶቻችን ክብር ይጨመርላቸዋል። ክብር ያላቸው ብልቶቻችን ግን ይህ አያስፈልጋቸውም። ነገር ግን ብልቶች እርስ በርሳቸው በትክክል ይተሳሰሩ ዘንድ እንጂ በአካል መለያየት እንዳይሆን ለጎደለው ብልት የሚበልጥ ክብር እየሰጠ እግዚአብሔር አካልን አገጣጠመው። አንድም ብልት ቢሰቃይ ብልቶች ሁሉ ከእርሱ ጋር ይሰቃያሉ። አንድም ብልት ቢከብር ብልቶች ሁሉ ከእርሱ ጋር ደስ ይላቸዋል። እናንተ የክርስቶስ አካል ናችሁ፣ እያንዳንዳችሁ ብልቶች ናችሁ። እግዚአብሔርም በቤተ ክርስቲያን አንዳንዶቹን አስቀድሞ በሐዋርያት፣ ሁለተኛ ነቢያትም፣ ሶስተኛም አስተማሪዎች፣ ቀጥሎም ተአምር ማድረግን፣ ቀጥሎም የመፈወስ ስጦታ፣ እርዳታንም አገዛዝንም በልዩ ልዩ አይነት ልሳኖችን አድርጎ ሁሉም ሐዋርያት ናቸውን? ሁሉስ ነቢያት ናቸውን? ሁሉስ አስተማሪዎች ናቸውን? ሁሉስ ተአምራትን ይሰራሉን? ሁሉስ የመፈወስ ስጦታ አላቸውን? ሁሉስ በልሳኖች ይናገራሉን? ሁሉስ ይተረጉማሉን? ነገር ግን የሚበልጠው የጸጋ ስጦታ በብርቱ ፈልጉ፣ ደግሞም ከሁሉ የሚበልጥ መንገድ አሳያችኋለሁ ይላል። እግዚአብሔር የተባረከ ይሁን። እና ጳውሎስ ይህንን የቆሮንቶስ መጽሐፍ ይህንን ክፍል ይህንን እንዳለ book ኡን ሲጽፍ በቆሮንቶስ ቤተክርስቲያን የነበረውን ሁኔታ እየተመለከተ ነበር። ጳውሎስ የዛን ጊዜ በኤፌሶን ነው የሚኖረው የነበረው። በኤፌሶን የ3 ዓመት ቆይታው ነው ይህንን ሲጽፍ። እና እሱን ለማገዝ፣ በወንጌል ስራ ለማገዝ ከኤፌሶን የሚሄዱ ወገኖች ይህንን ነግረውታል። የቆሮንቶስ ቤተክርስቲያን በምን አይነት ሁኔታና condition ላይ እንዳለች ማለት ነው። እና ብዙ አይነት መከፋፈል፣ በ church ውስጥ ብዙ አይነት መከፋፈል የነበረበት condition የነበረው። ይሄንን ሲሰማ ልቡ በቃ ache እያደረገ ነው ይሄንን ያዳምጥ የነበረው። ብዙ አይነት መከፋፈል እንደነበራቸው፣ እኔ እከሌ ነኝ፣ እኔ እከሌ ነኝ እንደሚሉ፣ እንደገናም ደግሞ የዓለም የዛ በቆሮንቶስ አገር ውስጥ እንዳለ፣ በዛ ዙሪያ እንዳለ በግሪክ ያለ ጠቅላላ ኃጢአት የተባለ ጠቅላላ እነሱ ጋር እንደገባ፣ እነሱ ጋር ገብተው በዛ ሁኔታ ሁሉ እንደተያዙ፣ አይምሯቸው ሁሉ በቃ በጣም reluctant ኦች ሆነው ለእነዚህ ነገር ልባቸውን እንደከፈቱ፣ የሚወጡት የሚገቡት በእንደዚህ አይነት ሁኔታዎች ላይ እንደሆነ፣ የተለየ ሁኔታ ውስጥ እንዳሉ ይሄንን ይነግሩት ነበረ። ስለዚህ ነው ይሄን የሚጽፍላቸውና ስለ ህብረት ግን አጥብቆ እንዲመለሱ ምክርን የሚሰጥበት part ይሄ ስለሆነ ነው ይሄንን የማነሳው። እና የቆሮንቶስ ቤተ ክርስቲያን በተለያዩ አይነት አምልኮ ሁኔታ ውስጥ ራሱ የተያዘች እንደነበረች ይናገራል። 12 አይነት ጣዖት የሚያክሉ እንደነበሩ፣ በተለያዩ አይነት እንደ worship ራሱ የዝሙት መንፈስ ራሱ እንደነበረ ይናገራል። እና ለዛ በቃ ልባቸው ተከፍቶ ነበረ። ልባቸው easily ምን ተብሎ ነበር? ተወስዶ ነበረ። ለዛ የእግዚአብሔርን ነገር ሊያከብሩና ሊፈጽሙ ሊያደርጉ አልቻሉም። ህብረታቸው ውስጥ በቃ ችግር ገባ ማለት ነው። እና ጳውሎስ ይህንን ይጽፍላቸዋል ማለት ነው። ሁለተኛ ነገር ደግሞ ይህንን ሲጽፍ ትንሣኤውን አስመልክቶ፣ የክርስቶስን ትንሣኤ አስመልክቶ የተበላሸ አይነት አመለካከት ስለነበራቸው እንደሆነ የሚጽፍላቸው ይናገራል። The whole book ኡ ማለት ነው። እና የድጋሚ ዳግም ትንሣኤ የሚባል ነገር የለም ብለው የሚናገሩ ትውልዶች መጡ። ምክንያቱም ልባቸው የራደ ስለነበረ፣ የተለያዩ ነገሮች ስለገቡበት፣ ይሄ በቃ ቧልት፣ ቀልድ የሚባሉ ነገሮች በጣም በዝተውበት ስለነበረ፣ በዛ በግሪክ አካባቢ የነበረውን በቃ የባህል፣ የዳንስ፣ የምን በቃ የዛን ባህል ጠቅላላ ምን አድርገው ስለነበረ፣ ወርሰው ስለነበረ፣ ልባቸው ሁሉ በዛ ተወስዶ ስለነበር ለዚህ ስፍራ ሊሰጡ አልቻሉም። እና ከመካከሎቻቸው እየተነሱ እንደዚህ የሚባል ትምህርት እኮ የለም የሚሉ ደግሞ መጡ። ትንሣኤ የሚባል ትምህርት የለም ይላል። እና ጳውሎስ ይህንን ለማስታረቅ ጭምር ይጽፍላቸዋል። ይሄን ለማስታረቅ ምን ይላቸዋል? ዳግም ትንሣኤ የለም ወይንም ይሄ resurrection፣ resurrect የምናደርግበት ነገር የለም ብላችሁ ትናገራላችሁ፣ ይሄን ታስተምራላችሁ። እንዴት እንደዛ ልትሉ ትችላላችሁ? ምክንያቱም ኢየሱስ ክርስቶስ ካልተነሳ የእኛስ ክርስትና ምኑ ላይ ነው? ክርስቶስ ኢየሱስ ካልተነሳ የእኛስ ክርስትና ምኑ ላይ ነው ይላቸዋል። ምክንያቱም ዳግም resurrection ማለት ክርስቶስ ሞተልን፣ ከሞተልን በኋላ ተቀበረ። ተቀብሮ ግን ምን አላለም? በዛው በመቃብር አልቀረም። Resurrect አድርጓል። የእሱ ትንሣኤ ነው እኛንም ያስነሳን። ከሞትንበት ነገር ያስነሳን የእሱ ትንሣኤ ነው። ኢየሱስ ጌታ ነው። እና ያ ትንሣኤ የለም ብላችሁ የምትሉ ከሆነ then ክርስትና የሚባለውም ጭራሽ የለም፣ ክርስትና የሚባለውም ነገር የለም ይላቸዋል። እኛም ወደፊት አንሄድም። አሁን ተስፋ አድርገን ያለነው ምንድን ነው? እንደምንሄድ፣ አንድ ቀን እንደምንሄድ አይደል? ንጉሱ እንደሚመጣ፣ resurrect እንደምናደርግ፣ እዚህ persevere እያደረግን፣ ክርስቶስን እያመለክን፣ እየጠበቅነው፣ እየተለወጥን፣ ህይወታችን በቃሉ እየተገረዘ፣ ሸለፈቶቻችን ሁሉ እየተቆረጡ፣ እየተገረዙ፣ then አንድ ቀን ንጉሱ ሲመጣ ምን እናደርጋለን? እንሄዳለን። ያንን አምነን ነው ያለነው። ስለዚህ ጳውሎስ በብዙ ቦታ እያስጠነቀቀ ይናገራል። ምንድን ነው የሚናገረው? እኛ የክርስቶስን ምጽአት eschatological thinking እንዲኖረን፣ ምጽአቱን ሁሌ እንድናስብ። ምክንያቱም ምጽአቱን የማያስብ ሰው እንደ ልቡ ነው የሚኖረው። እና ስትወጡ ስትገቡ፣ ጳውሎስ እንኳን በዘመኑ ላሉት ምን እያለ ነው የሚያስተምረው? ክርስቶስ አሁን እንደሚመጣ ነው የሚነግራቸው። አሁን እንደሚመጣ፣ በሱ ዘመን እንደሚመጣ ነው የሚነግራቸው። ስለዚህ ሁሉም ሲኖር ምን እያደረገ ይኑር ነው? ክርስቶስ መቼ እንደሚመጣ አናቅም፣ ማንም አያቅም። እና ተጠብቆ፣ በቃ ሰው ተጠብቆ መዳኑን እለት እለት እየፈጸመ፣ አንዴ ተፈጽሟልና በቃ እያለ ሳይሆን እለት እለት እየፈጸመ መንፈሱን በቃ ንቁ እያደረገ እንዲሄድ ነው የሚናገረው። ሶስተኛ ነገር አጥብቆ የሚነግራቸው ነገር ስለዚህ unity ን የሚያስመለክት፣ ህብረትን የሚያስመለክት ነገር ነው። ምን ይላቸዋል? በጌታ እራት ጊዜ ስለሚሰጡት አክብሮት ማጣት፣ በጌታ እራት ጊዜ ስለነበረው አክብሮት ማጣትን ነው አጥብቆ ይናገራቸው የነበረው። ምክንያቱም በዛን ጊዜ ያሉ ሰዎች የጌታ እራትን ሲወስዱ ከጌታ እራት በኋላ love feast አለ። Love feast ዝም ብለው የጌታ እራትን ወስደው አይደለም የሚለያዩት። Love feast አለ። ተሰባስበው ደግሞ አንድ ላይ በቃ ጌታን እየተጨዋወቱት፣ እያወሩት፣ celebrate እያደረጉ እንደዛ ነው የሚኖሩት። እና በዛን ጊዜ ግን መከፋፈላችሁን ምን ብያለሁ ይላቸዋል፣ ሰምቻለሁ። ሀብታሞች መጥተው የራሳቸውን ምግብ እንደሚበሉ፣ ጠግበው ጠጥተው፣ በዛ በጌታ ስም በሚደረግ ስብስብ ማለት ነው። መጥተው ጠግበው ጠጥተው በልተው ይሄዳሉ። ምክንያቱም ይሄ ምግብ ራሳቸው ናቸው የሚያመጡት ከቤታቸው ማለት ነው። ይዘው ይመጣሉ። አንድ ላይ celebrate ይደረጋል፣ አንድ ላይ ይበላል። እና አንድ ላይ ሲበላ ግን በጌታ ስም በሆነ ስብስብ ነው የሚደረገው። ነገር ግን ክፍፍል አለ። ሀብታሙ ለብቻ ተለይቶ የራሱን ነገር አድርጎ፣ ደሃው ምናልባት ሳይበላ ሊሆን ይችላል የሚወጣው። እነዚህኞቹ ግን ጠግበው ምግብም ተርፎ ምናምን ሊሆን ይችላል። እና እንዴት እንደዚህ ታደርጋላችሁ እያለ እርምትን ነው የሚሰጠው ጳውሎስ። ልቡ በቃ በጣም ተነክቶ ነው ይሄንን ሲጽፍ። እና ለዚህ ነው ይሄንን part እንዳለ የወሰድኩት ማለት ነው። ስለዚህ እና አሁን መጽሐፍ ቅዱሳዊ ህብረት ማለት ምን ማለት ነው የሚለውን ነው የምንመለከተው። መጽሐፍ ቅዱሳዊ የሆነ ህብረት ምንድን ነው ማለት ነው። ስለዚህ ሰው በ church ውስጥ ሆኖ doctrine ን ወይም የክርስትና doctrine ን ምንን ሙሉ ለሙሉ ስላወቀ አይደለም ደህንነት የሚባለው ነገር ያለው። ሙሉ ለሙሉ በቃ 100% እንደዚህ ተሞልቶ በቃ እንትንን የሚባለውን፣ I mean doctrine ምንድን ነው ምናምን ሲባል ይሄ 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 ብሎ list out ስላደረገ አይደለም፣ ወይንም እነዚህን ጠንቅቆ ስላወቀ አይደለም። ይልቅስ ባለው faith፣ በክርስቶስ ኢየሱስ ባገኘነው እምነት፣ በምንኖረው በተጠራንበት በዛ የክርስትና ህይወት ላይ የተመረኮዘ ነው። ሰው ጌታን ተቀብሎ የክርስቶስን አዳኝነት መስክሮ በህይወቱ እንደዛ የሚወጣ የሚገባ መሆኑ ነው። ያ ማለት doctrine ን አትወቁ ምናምን አይደለም። Of course ትልልቅ major የሆኑ የ doctrine ችግሮች ቤተክርስቲያን ላይ division ን ሊያመጡ ይችላሉ። የተለያዩ ብዙ አይነት የ doctrine መዛባቶች፣ መሳሳቶች ብዙ አይነት ነገር ያመጣሉ። ግን ለክርስትና መዳን ወይም ለአንድ ሰው መዳን የሚባለው ነገር 100% አውቆ መገኘት አይደለም doctrine ን። Instead ግን በሚኖረው የሆነ practical የሆነ ክርስቶስን የሚመስል፣ ክርስቶስን የሚሸት ህይወት ላይ ያተኮረ ነው እና በእውነት መዳኑ ላይ ያተኮረ ነው። አሜን ነው። እና እንቀጥል። ስለዚህ ህብረት ማለት ምን ማለት ነው ብለን ህብረት ምንድን ነው? በመጽሐፍ ቅዱስ ያለው ህብረት ምን ማለት ነው? ህብረት ማለት ምግብን በአንድ ላይ መሰባሰብ ነው ወይስ ህብረት ማለት እኔ ከእህቴ ጋር ህብረት ላደርግ ነው ብዬ ተገናኝቼ ህይወት እንዴት ነው፣ ህይወቴ በዚህ ጋ ነው፣ በዚህ ወጣ፣ በዚህ ገባ፣ እንዲህ እንዲህ አይነት ነገሮችን ማንም ሰው ሰው የተባለ ጠቅላላ ሊያደርጋቸው የሚገባውን ነገር ማድረግ ነው? ምንድን ነው ህብረት ማለት? ክርስቲያናዊ ህብረት የምንለው ምንድን ነው የሚለውን ነው የምንመለከተው። ስለዚህ number 1፣ ህብረት የሚባለውን initiate ያደረገው እግዚአብሔር ነው። በመጽሐፍ ቅዱስ ያለ ነገር ነው። ምክንያቱም አብ፣ ወልድ፣ መንፈስ ቅዱስ እንኳን በትልቅ ምንድን ነው የሚኖሩት አይደል? በዛ ላይ ያተኮረ ነው። There is ትልቅ አይነት የሆነ fellowship፣ harmonious የሆነ fellowship አለ እና እዛ ላይ ያተኮረ ነው እና እግዚአብሔር ራሱ ምን ያደረገው ነው? ዲዛይን ያደረገው ነው። እንመልከት እስቲ በግሪክ የእግዚአብሔር ቃል፣ I mean በግሪኩ ምን ይለዋል? ኮኖኒያ ብሎ ነው የሚጠራው። ኮኖኒያ ማለት ወይንም ኮይን ማለት common ነገር ማለት ነው። Common የሆነ ነገር፣ የጋራ ማለት ነው። ኮኖኒያ ማለት ደግሞ መካፈል፣ መሳተፍ ወይንም ህብረት ማድረግ፣ companionship፣ friendship፣ fellowship ን ያካተተ ማለት ነው። እና ኮይን ግን ሁለቱም coin ነው። አንዱ ግን E ይጨምራል። E የሚጨምርበት KOINE የሚለው የጋራ ቋንቋ ማለት ነው የሚያመለክተው። የጋራ ቋንቋ፣ የጋራ ቋንቋ፣ በቃ በአንድ ቋንቋ የሚናገር ሰው ይግባባል አይደል? የጋራ የሚለውን ነው የሚያመለክተው። ስለዚህ እኛ ደግሞ ስንመጣ ኮኖኒያ ብሎ ይሄንን ካስቀመጠው በመጽሐፍ ቅዱስ ህብረት የሚባለው ምን ማለት ነው የሚለውን፣ በእኛስ ኮኖኒያ ማለት ወይንም ህብረት ማለት የጋራ ነገር ነው ካልን ምንድን ነው ለእኛ የጋራ የሆነልን ነገር? ምንድን ነው የጋራችን? የጋራ የሆነው ነገር ምንድን ነው? በመካከላችን ያለው በቃ አንድ ነገር center ያደረገ ነገር ምንድን ነው የሚለውን እንመልከት። ስለዚህ ምን ይላል? አንደኛ ቆሮንቶስ 12:13 ላይ አይሁድ ወይም የግሪክ ሰዎች ብንሆን እኛ ሁላችን አንድ አካል እንድንሆን ምን አደረግን? በአንድ መንፈስ ተጠምቀናልና ሁላችንም አንዱ መንፈስ እንድንጠጣ ምን ተደርጎናል? ተሰጥቶናል። ምን ሆነናል? በአንድ መንፈስ አይደል? በአንድ መንፈስ። ለ Jew ዎች ሌላ መንፈስ፣ ለ Gentile ኦች ሌላ መንፈስ አይደለም የተሰጠው። በአንድ መንፈስ ሁላችንም ምን ብለናል? ተጠምቀናል። ስለዚህ እኛን ህብረት በእኛ መካከል እኔን ከወንድሜ፣ እኔን ከእህቴ ጋር common የሚያደርገኝ ነገር ምንድን ነው? በአንድ መንፈስ መጠመቄ ነው። በአንድ መንፈስ ተጠምቀናል። በዚህም እንመልከትና በአንድ መንፈስ መጠመቃችን ይህን ራሱ ምንን የሚያሳይ ነው? የእግዚአብሔር ዲዛይን መሆኑን። ከቁጥር 14 እስከ 20 ደግሞ እንዳለ ሙሉ የሚናገረው አሁን ያነበብነው ክፍል ነው። ሁሉም ምን መሆናቸውን ነው የሚናገረው? በአንድ መንፈስ ተጠምቀው ወደ ቤተ ክርስቲያን ከተቀላቀሉ በኋላ፣ የጌታ family ከሆኑ በኋላ ሁሉም ምን ሆኑ ማለት ነው? አካል ሆኑ ማለት ነው። ወደዛ አካል ነው የሚገቡት። አካል ከሆኑ በኋላ እያንዳንዱ አካል ምንድን ነው? በእግዚአብሔር ዘንድ አስፈላጊ ነው፣ ጠቃሚ ነው። እያንዳንዱ አካል አይተናል። ዓይንም እዚህ ቦታ ልሆን አይገባኝም ብላ እንደዚህ ብትወጣ አይተናል አይደል? The whole portion አንብበነዋል። ስለዚህ እያንዳንዱ part of the body is important። እያንዳንዱ ጠቃሚ ነው። እያንዳንዱ እኩል፣ ይቺ አትጠቅምምና ትንሽ ናት በቃ አትጠቅምም ብለን አውጥተን ብንጥላት ጠቃሚ ናት። ሰዎች እንደውም ብዙ ጊዜ appendix ን ጥቅም የላትም እሷ ወጥታ ብትጣል ይላሉ አይደል? ልጅ ሆኜ አስወጥቻለሁ appendix እና ይላሉ ሰው፣ ጥቅም የላትም እሷ ምናምን። እና እኔ የሚገርመኛል ምንድን ነው ጥቅም የላትም እንደዚህ ምናምን እላለሁ። እና ግን አሁን ላይ እያገኙ ነው ይባላል ጥቅም። ምክንያቱም ባክቴሪያ፣ ንጹህ የሆነ ባክቴሪያን የምታከማች ናት። እና ሰው በ body በባክቴሪያ ሲጠቃ ከዛ ውስጥ ወጥቶ እንደ store ነገር ናት ምናምን አይነት ነገር እያመጡ ነው አሁን ላይ። እና እግዚአብሔር ሲሰራ I believe ምንም የማይጠቅም part እንደሌለ body ውስጥ። እና ሰውም ድኖ ወደ ጌታ family ውስጥ ሲቀላቀል everything የሚጠቅም ነው። Everybody የሚጠቅም ነው። በዛን ጊዜ ምን ያደርጋሉ? የሚከፋፈል ሰዎች ነበሩ። ማለት በቃ በልሳን የሚናገሩ ትልቅ ስጦታ ያላቸው፣ የሆነ ሌላ ስራ የሚሰሩ ደግሞ በጣም ዝቅተኛ ስራ ያላቸው፣ ማይረባ ስራ ነው ይሄ ምናምን አይነት ነገር። ግን ጳውሎስ እንደዛ ብሎ ይነግራቸዋል። ደግሞ ደጋግሞ በቃ እያስረዳ እያስረገጠ፣ እንደዚህ የሚባል ነገር በእግዚአብሔር ዘንድ የለም። ሁሉም part ምንድን ነው? ጠቃሚ ነው። እግዚአብሔር ሲያየው ትንሿንም ነገር በጣም ያለሷ ምናልባት ላይሰራ ይችላል። ሁሉም ነገር ጠቃሚ ነው። ለዚህ ነው ሰው እግዚአብሔር በሁሉም ውስጥ ጸጋን አስቀምጧል። የተለያየ አይነት ጸጋን አስቀምጧል አይደል? ግን ያንን ጸጋ ካልተጠቀመበት then it's gonna be a waste ማለት ነው። እና የቆሮንቶስ ቤተክርስቲያን በብዙ ጸጋ የተባረከች ናት። በብዙ ጸጋ፣ ብዙ ጸጋ የተገለጠባት ሆና እያለ ግን የምትመላለሰው በቃ እንደሌለው አይነት ሰው ሆና ነበር የምትመላለሰው። እና እያንዳንዳችን ውስጥ የሚገርም ጸጋ እግዚአብሔር አስቀምጧል። ያንን ጸጋ አውጥተን ልንጠቀመው እግዚአብሔር በቃ push ያደርገናል። አሜን ነው። ከ21 እስከ 26 ደግሞ ደካማ መስለው የሚታዩትን ደግሞ ምን አድርጓቸው ይላል? ይበልጥ ምን አድርጓቸው? ክብር ስጧቸው። እንደውም ያለ እነሱ እነሱን ብታወጧቸው ይሄ ነገር ላይሰራ ይችላል። ደካማ ብላችሁ የምታስቧቸውን እንኳን ክብር ስጧቸው ይላል የእግዚአብሔር ቃል። ሁለተኛ ነገር እንመልከትና፣ ሁለተኛ የመጀመሪያው በምኑ ነው የጋራ ነገር ያለን? በመንፈስ የታጠብነ። ሁለተኛ በደሙ አይደል? ሁለቱንም አንድ ያደረገ፣ Jew ና Gentile ን ማለት ነው። አንድ ያደረገ፣ የሚለያየውን የጥል ግድግዳ ምን ያደረገ ነው? ያፈረሰ። ማን ነው ያፈረሰው? የክርስቶስ ደም። ምክንያቱም በዛን ጊዜ Gentile ኦችና የአህዛብና የ Jew የእውነት ግድግዳ አላቸው። የሚለይ ግድግዳ ራሱ አለ። እና ከ Jew ተነስቶ ወደዛ በአምልኮ የተለያዩ ስለሆኑ ከ Jew ወጥቶ ወደ እነሱ የሄደ ሰው የተረገመ ነው። የተረገመ ነው። በቃ በጣም ትልቅ እንትን ነው የሚያደርሱበት። ግን ይሄንን ሁሉ ምንድን ነው ያፈረሰው? የክርስቶስ ኢየሱስ ደም ነው። አንድ ያደረገን፣ በመንፈሱ ያጠበን። እግዚአብሔር የተባረከ ይሁን። ስለዚህ የእግዚአብሔር መንፈስ አለ። ሁለተኛ ደግሞ ምንድን ነው ብለናል? ደሙ አለ። ሶስተኛ እንመልከት። በአንደኛ ዮሐንስ 1 ከ6 ከ7 ላይ ከእግዚአብሔር ጋር ያለ ህብረት ደግሞ አንዳችን ከአንዳችን ጋር ያለን ህብረት ምን ያደርጋል? ምን ያደርጋል? ያመለክታል አይደል? ከእግዚአብሔር ጋር ያለን ህብረት አንደኛ ዮሐንስ 1 ከ6 ከ7 ያለችውን part እስቲ። ያ በጨለማ እየተመላለስን ከእርሱ ጋር ህብረት አለን ብንል እንዋሻለን፣ እውነትንም አንኖርም። ነገር ግን እርሱ በብርሃን እንዳለ እኛም በብርሃን ብንመላለስ እርስ በርሳችን ህብረት አለን። የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል። ይችኛዋን part ሲያስገባ የልጁም የኢየሱስ ክርስቶስ ከኃጢአት ሁሉ ያነጻል፣ ከላይ ላለው የሚያብራራልን በጨለማና በብርሃን የሚኖር። ስለዚህ አሁን በጨለማ ድነህ እንኳን የጨለማ ርዝራዥ ያለበት life ን እየኖርክ ካለ የክርስቶስ ኢየሱስ ደም ምን ያደርግሃል? ያነጻሃል፣ ያጥብሃል። ስለዚህ አሁን ምን አድርግ ነው? ተመለስ ነው። Okay, repent አድርግና ተመለስ። ስለዚህ ኑሮ ምን አድርግ? አስተካክል ነው። ከእግዚአብሔር ጋር ያለ ህብረት፣ አንዳችን ከአንዳችን ካለው ህብረት ጋር ምንድን ነው?
በቃ የግድ ነው። ምክንያቱም Old Testament መዓት አይነት laws ነው ተሰጥቷቸው የነበረው አይደል? እንዲኖሩበት፣ ሊተገብሯቸው ያልቻሉት፣ ሊፈጽሟቸው ያልቻሉት። ከዛ እግዚአብሔር ለሙሴ ደግሞ ሲሰጠው እነዛን 632፣ I guess, yeah, 613 or 32፣ ከሁለት አንዱ። እነዚህን ህጎች ጠቅላላ ወደ Ten Commandments ነው የለወጧቸው። ምክንያቱም Ten Commandments ን እያንዳንዱ የምትፈቱት እነዚህ ሁሉ ህጎች እዛ ስር የሚከተቱ ናቸው። ግን እነዛ ሁሉ የተጻፉት በጽላት ላይ ነው። ሊተገበሩ አልቻሉም። በቃ ሰውን ሊነካው የሰውን center የነኩ ነገሮች አልነበሩም። እና በአዲስ ኪዳን ግን ሲመጣ ምንድን ነው? እነዚህ አስርቱ ትእዛዛት ራሱ እንደገና በምን ተጠቀለለ ይላል? በሁለት አይደል? ከ1 እስከ 5 ያለውን Ten Commandments የምታየው ከ1 እስከ 5 ያለውና ከዛ ከ5 እስከ 10 ያለው ደግሞ እንደገና ሁለቱንም በሁለት ነው የጠቀለለው። ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሀሳብህ ውደድና ባልንጀራህን እንደ ራስህ አድርገህ ውደድ። ስለዚህ እኔ እግዚአብሔርን እወዳለሁ ብል ባልንጀራዬን የማልወድ ከሆንኩኝ then ይሄ እንደዛ አይነት ኑሮ ግን ካለኝ ምን አድርጉ ይላል? እንደገና ተመለሱ፣ ተመለሱ። የልጁ የኢየሱስ ክርስቶስ ደም ምን ያደርጋል? ከኃጢአት ሁሉ ያነጻችኋል። እንደዚህ አይነት life እንኳን ካላችሁ አሁን ምን አድርጉ? ተመለሱ። Just love your brother, love your sister። ዝም ብሎ love ሳይሆን ጌታ በወደደን በዛ እኮ ነው የሚለው። ጌታ በወደደን፣ በተቀበለን፣ ከነ ቆሻሻችን ከነ ኮተታችን እንደተቀበለን በዛ ፍቅር ነው የሚለው። ኢየሱስ ጌታ ነው። ስለዚህ የመጨረሻው ላይ ምን አድርጎ ነው የሚያስቀምጠው? እንደ principle አድርጎ። ስለዚህ አሁን በምንድን ነው common ነገር ያለን ብለናል? አንደኛ በመንፈሱ፣ ሁለተኛ በደሙ፣ ሶስተኛ ደግሞ ህይወት አለን ብንል ከሌላ ከወንድሜና ከእህቴ ጋር እንደዚህ አይነት ህብረት አለን። ለዚህ ደግሞ እንደ principle አድርጎ የሚያስቀምጥልን አራተኛ ፍቅርን ነው። ፍቅር ሮሜ 13:8-10 ላይ እርስ በርሳችሁ ከመዋደድ በቀር የማንም ዕዳ አይኑርባችሁ፣ ባልንጀራውን የሚወድ እርሱ ሕግን ፈጽሟል። ባልንጀራውን የሚወድ ምን አድርጓል? ሕግን ፈጽሟል። አታመንዝር፣ አትግደል፣ አትስረቅ፣ አትመኝ የሚሉትን ሌሎችም ትእዛዛት ቢኖሩ ባልንጀራን እንደ ራስ አድርገህ ውደድ የሚለው በዚህ በአንድ ሕግ ተጠቃለዋል። ፍቅር በባልንጀራው ላይ ክፉ አያደርግምና፣ ስለዚህ ፍቅር የሕግ ምን ሆነ? መፈጸሚያ ሆነ። የሕግ መፈጸሚያ ሆነ። ስለዚህ የእውነቱን በቃ የእውነት የዳነን ሰው ቁጭ አድርጋችሁ አትግደል፣ አትስረቅ፣ አታመንዝር፣ በባልንጀራ ላይ እንደዚህ አይነት ነገር ክፋትን አትስራ፣ እንዲህ አታርግ፣ በውሸት አትመስክር ምናምን እያላችሁ አይደለም የምትነግሩት ማለት ነው። ፍቅር የሚለው ምን አድርጎታል? በቃ ፈጽሞታል ማለት ነው። እግዚአብሔር የተባረከ ይሁን። እና እዚሁ ሮሜ 14 ላይ እግዚአብሔር በቅንነታችን እንደተቀበለን፣ በቅንነታችን እስቲ እናንብበው። ምክንያቱም በዛን ጊዜ ስለ ምግብ ክፍፍል ነበረ። ማለት አንድ ሰው አምኖ ከመጣ፣ እኔ ድኗል እኮ ግን ምግብን አይበላም። ምግብ አይበላም ስላችሁ ማለት ማይበሉ ነገሮችን በዛን ጊዜ ይሄ ክልክል ነው፣ ይሄ ክልክል ነው፣ ይሄ ክልክል ነው። ጳውሎስ እንደውም ሲናገር እኔ የእግዚአብሔር መንፈስ ራሱ ምን አድርጎኛል? እኔ ለውጦኛል። ማይበላ ነገር እንዳለ አላምንም። ግን እነዛ ሰዎች ይሄ አይበላም ይሄ ምናምን ብለው ቢያስቡ እነሱ ምንድን ነው የምናደርጋቸው ይላል። መቀበል ነው ያለብን። አሜን ነው። ምክንያቱም እግዚአብሔር እኛን በምንድን ነው የተቀበለን? በ integrity ያችን። ሙሉ 13ም አለ ቁጥር 19 ላይ እንዳይሰናከልብህ ተጠንቀቅ፣ አትፍረድ ይላል። እንዳይሰናከልብህ፣ ምክንያቱም እሱ ማያምን ከሆነ ይሄ ምግብ እኮ አይበላም እንዴት ይበላል ብሎ በእኛ አዝኖ እንዳይሰናከል እሱ ፊት አታደርግ፣ you know፣ እሱ ፊት አታደርግ ይላል። እና እግዚአብሔር እኛን የተቀበለን በዚህ በቃ በእኛነታችን ነው፣ በቅንነታችን ነው። ኢየሱስ ክርስቶስ ጌታ ነው። ስለዚህ ይሄንን የማናደርግበት ምክንያት ምንድን ነው ነው ትልቁ ጥያቄ። ኢየሱስ ጌታ ነው። ስለዚህ ሁለተኛ point ኤን ልንገራችሁና ቶሎ ቶሎ ወደሚቀጥለው ፕሮግራማችን እንሄዳለን። ስለዚህ የክርስቲያን ህብረት ምንድን ነው? I mean የክርስቲያን ህብረት የሚገለጥ ነገር ነው። የመጀመሪያው ምንድን ነው የሚለውን አይተናል።
Common የሆነብንን ነገር ምን ማለት ነው የሚለውን አይተናል። ስለዚህ ሁለተኛ የክርስቲያን ህብረት የሚገለጥ መሆኑን ደግሞ እናያለን። እኔ ህብረት አለኝ ብል ከወንድሜ ጋር መግለጥ አለብኝ። ያንን የማልገልጥ ከሆነ፣ የማልለማመደው ከሆነ then ልክ አይደለሁም ማለት ነው። ስለዚህ እኛ በምንሰባሰብ ጊዜ የሚሆኑትን ነገሮች ነው። ምንድን ነው የምንሰባሰበው? ለምንድን ነው ህብረት አለን የምንለው? ወይስ ምንድን ነው ጥቅሙ፣ የመሰባሰባችን ጥቅሙ የሚለውን ነው የምንመለከተው። Okay። ስለዚህ በምንሰባሰብ ጊዜ አንደኛ የእግዚአብሔር ቃል ራሱ ሲነግረን በማቴዎስ 25 ከ34 እስከ 40 ላይ ለተቸገረ ምን የምናደርግ መሆን አለብን ይላል። የምንሰጥ ወይንም የምናካፍል መሆናችንን እንደዛ ማድረግ እንዳለብን ይናገራል። ገላትያ 6:10 ላይ እንዲህ ይላል፣ ስጋዊ ምኞቱን ለማርካት የሚዘራ ከስጋ ጥፋትን ያጭዳል፣ መንፈስን ለማስደሰት የሚዘራ ግን ከመንፈስ የዘላለም ሕይወትን ያጭዳል። በጎ ነገር ለማድረግ አንታክት፣ ተስፋ ካልቆረጥን ጊዜው ሲደርስ መከሩን እናጭዳለን። ስለዚህ እድሉ ካለን ለሰው ሁሉ፣ በተለይ ደግሞ ግን ለምእመን ቤተሰቦች መልካምን እናድርግ ይላል። ስለዚህ በክርስቶስ ኢየሱስ ድነናል፣ converted ሆነናል፣ ህይወታችን ክርስቶስን እየመሰለ ነው የሚሄደው ብለን ካልን ማድረግ ያለብን ነገር ይሄንን ነው። ምክንያቱም ሌላ ቦታ ላይም ሲናገር ኢየሱስ እንኳን እንዲህ ይላቸዋል፣ ተርቤ አብልታችሁኛል፣ ተርቤ እንዲህ አልብሳችሁኛል፣ እንዲህ አድርጋችሁልኛል ብሎ ሲነግራቸው መቼ መቼ አይተንህ ነው ያሉት። ግን እነዚህን ምስኪን ሰዎች church ውስጥ ያሉትን ወይንም እነዚህን አጠገባችሁ ያላቸውን ሰዎች አደረጋችሁ ማለት ምን አደረጋችሁ ማለት ነው? ለእኔ አደረጋችሁ ማለት ነው ይላል። እና ለሰው የምናደርገው ነው። የኛ ህብረታችን በቤተ ክርስቲያን ውስጥ አካል ነን ስንል እዛ ውስጥ conscious መሆን አለብን። የተቸገረ ሰው ካለ መዓት ልብስ ካለኝ አውጥቶ ለሰው መስጠት፣ ምናልባት ይሄ እዚህ ላይሰራ ይችል ይሆናል፣ ምናልባት I don't know። ግን እንደዚህ need ላለው ሰው immediately መስጠት፣ share ማድረግ፣ ማካፈል። ምንድን ነው need ህ? ቀርበን ልናወራው። ለምንድን ነው የሚለው? በቤተ ክርስቲያን ውስጥ ላለ ነው ይበልጥ። ከቻላችሁ ከተረፋችሁ ለሁሉም አድርጉ። ግን ይበልጥ ደግሞ አጠገብ ላለው ሰው፣ አካሌ ለምትለው ሰው፣ ምክንያቱም we are one family ነው። አንድ ቤተሰብ ሆነናል። አንድ አካል ውስጥ ገብተናል። የክርስቶስ አካል ውስጥ ሆነናል። ስለዚህ አጠገባችሁ ላለው ሰው ያንን አድርጉ ነው የሚለው። እና number 1 አጠገባችን ላለው ሰው share የምናደርግበት ነው። ሁለተኛ love feast እና communion ነው። ህብረታችንን የምንገልጠው አንድ ላይ ሆነን Holy Communion ን ስንወስድ ምንድን ነው የምናደርገው? ክርስቶስ የሰራልንን ነገር እያስታወስን ነው አይደል? እያስታወስን ክርስቶስ እንዴት እንዳዳነን። አሁን ለምደነው religion ካደረግነው ያ ምንም sense ላይሰጠን ይችላል። ግን ክርስቶስ ለዚህ ነው እንድናስታውስ Holy Communion every time የምንወስደው። ይህንን ለመታሰቢያ ያድርጉት ነው አይደለ? እና ከምንበላው የክርስቶስ ደምና ስጋ ነው ተብሎ የሚሰጠን ከኔ ጋር ህብረት አለው ብሎ ነው እግዚአብሔር ኢየሱስ የሚናገረው አይደል? ከኔ ጋር ምን ያለው ነው? ህብረት ያለው ነው ብሎ ነው የሚናገረው። ስለዚህ እንደዛ ማድረግ አለብን። ሶስተኛ love feast፣ ያው እዚህ አንዳንዴ እናደርጋለን። ሁለተኛ ማለት love feast and communion። ስለዚህ love feast እንኳን አንዳንዴ እናደርጋለን እዚህ፣ ያው ግን በቃ ሰው አንድ ላይ share እያደረገ አብሮ እየበላ እየጠጣ፣ በሙስሊም ህብረተሰቦች ስትመለከቱ ቤታቸው ስትገቡ ራሱ መጀመሪያ ምንድን ነው እንዲያደርጉ ወንጌልን ለመስራት ወይ አንዳንዴ እንደዚህ አይነት ነገር ሲነገር immediately ወይም ቤታቸው እንደገባችሁ የምታደርጉት ነገር አብራችኋቸው በላችሁ ማለት በቃ አቀረቧችሁ ማለት ነው። እና አብሮ መብላት የሚባለው ነገር እኛ ጋር አብሮ መብላት የሚባለውን አይነት sense አይደለም ያለው። አብሮ መብላት ማለት ብዙ ነገርን መካፈል፣ በቃ በጣም ማቅረብ ማለት ነው። አንድ ሰው ቤት ሄዳችሁ ቁጭ ብላችሁ እንደሱ አብራችሁ በላችሁ ማለት እንደዛ ነው። የ Jew ም ስርዓት በዛን ጊዜ እንደዛ ነው የነበረው። እና feast አብሮ እንጀራን በመቁረስ ህብረትን በማድረግ በቃ celebrate ሲያደርጉ ግን ጌታን እየተጨዋወቱት የእሱ የሰራላቸውን ስራ celebrate እያደረጉ ማለት ነው። ስለዚህ ሶስተኛ አገልግሎትን፣ ministry ን ወይንም mission ን ምን በማድረግ ነው? Support በማድረግ። ህብረት ሲሆን ዝም ብለን አይደለም፣ አካል ስራ እየሰራን ያለ ነው አይደል? ስራ እየሰራን ነው። ስራ የምንሰራው አንደኛ ለተጎዳው በመድረስ in need ለሆነ ሰው፣ ሁለተኛ አብረን Holy Communion ን ክርስቶስን እያነገስን በመሀላችን አብረን Holy Communion ን በመስጠት፣ love feast የፍቅር ህብረትን የፍቅር ምግብን አንድ ላይ share በመደራረግ፣ ሶስተኛ ደግሞ ለአገልግሎት ለ ministry ያችን እና ለ mission፣ mission ም ካለ ለ mission እንደዛ የምንሰጥ መሆን አለብን። ሁለተኛ ቆሮንቶስ 1:7 ላይ እንደዚህ ይላል፣ ስለ እናንተ ያለን ተስፋ ጽኑ ነው፣ ምክንያቱም በመከራችን እንደተካፈላችሁ ሁሉ በመጽናናታችንም እንደምትካፈሉ እናውቃለን ይላል። ለምን ሲዘረጉ አይተዋቸዋል። በመከራቸው ጊዜ፣ በወንጌል በሚደርስባቸው መከራ፣ በአገልግሎታቸው በሚደርስባቸው መከራ they were supportive። እና በዛን ጊዜ ከነበራችሁ በመጽናናታችን ጊዜ ደግሞ ምንኛ ይላል። ህብረታቸው ጥንካሬነቱን የሚያሳይ ነው። ስለዚህ አራተኛ፣ አንዳችን ለአንዳችን ያለን ደግሞ መሰጠት ማለት በዛ ነው የምንገልጠው። እኔ ለእህቴ፣ አሁን እነዚህን ሁሉ አይተናል፣ በ church ውስጥ የምናደርጋቸው ነገሮች ናቸው። አራተኛው ግን እኔ ለእህቴ፣ እኔ ለወንድሜ የምቆረስበት ነኝ። እኔ በምንድን ነው የምቆረሰው? በገንዘብ፣ በምን ምናምን፣ እነሱን አይተናል። Okay፣ ግን አሁን እርስ በርሳችሁ ምን አድርጉ ይላል የእግዚአብሔር ቃል ሲነግረን፣ ተዋደዱ። በመዋደድ ነው የምገልጸው ራሴን፣ ያንን ሰው አጥብቄ በመውደድ ነው፣ ዮሐንስ 13:34 ላይ። ምክንያቱም አንዳንድ ሰው ቤተ ክርስቲያን ሲመጣ ካያችሁ ሰው hug አድርጎ ሰላም ሲለው በዛ የሚቀር አለ። ፍቅርን ፈልጎ የሚመጣ አለ። ፍቅርን ፈልጎ በቃ። እና አንድ ያስታውሳለሁ፣ ልጅቷ ዝም ብላ መታለች church ውስጥ እና የሆነ ሰው እያለፈ ባጠገቧ ሁሉንም ሰው ነው ሰላም የሚለው። ውይ የኔ እህት ሰላም ነሽ ብሎ hug አድርጎ ከልቡ ሰላም አላት። ዞር ስትል አሁንም ሌላ ሰው መጥቶ የሆነ ሰው hug እያደረገ ሰላም ይላታል። ልጅቷ እንባዋ መጣ፣ በቃ ልትቆጣጠረው አልቻለችም። እና ፍቅር በቃ genuine ፍቅር፣ የእግዚአብሔር ቃል እውነት በውስጣችን ሲሰራ ሲያጥበን actually ፍቅር ከመሆን ሌላ አማራጭ የለንም። አጠገባችን ያለውን ሰው በጣም የምንወድ፣ ወንድሜን የምወድ፣ ዝም ብሎ የመውደድ ሳይሆን እውነት ደግሞ ውስጣችንን እያጠበ ካለ የእግዚአብሔር መንፈስ ራሱ ለዛ ያዘጋጀናል። እንድንወድ ነው የሚያደርገን። የእውነት ፍቅር ይጨምርብናል። በቃ ውይ እህቴ መጣች ዛሬ፣ ሳምንቱን ሰላም አላልኳትም፣ then hug አድርጌ ሰላም እላታለሁ። እንዴት ነሽ? እንዴት ነበርሽ? እና እውነት እርስ በርስ የምንዋደድ ይላል። ሮሜ 12:5ን ደግሞ ፈጠን ብለን ያወጣው ሰው ካለ። ሮሜ 12:5።
አገልግሎት ቢሆን በአገልግሎታችን እንትጋ፣ የሚያስተምርም ቢሆን በማስተማሩ ይትጋ፣ የሚመክርም ቢሆን በመምከሩ ይትጋ፣ የሚሰጥ በልግስና ይስጥ፣ የሚገዛ በትጋት ይግዛ፣ የሚምር በደስታ ይማር። ፍቅራችሁ ያለ ግብዝነት ይሁን፣ ክፉውን ነገር ተጸየፉ፣ ከበጎ ነገር ጋር ተባበሩ።
አሜን። እና ብልት ውስጥ፣ አካል ውስጥ ስንገባ ሁላችንም function አለን። እያንዳንዳችን part፣ እያንዳንዳችን ደግሞ የምንጠቅመው ነገር አለን። ስለዚህ በዚህ ውስጥ encourage ላረጋችሁ የምፈልገው ሁሉም ሰው ውስጡ ባለው ጸጋ ተነስቶ ለቤተ ክርስቲያን የሚሰራ፣ ለክርስቶስ የሚሰራ፣ ለእግዚአብሔር የሚሰራ ሰው እንዲሆን ማለት ነው። ያለውን ጸጋ ሁላችንም እንለየዋለን። Through time church ውስጥ function ማድረግን ከጀመርን then በሆነ ነገር ውስጥ ስንገባ እናገኘዋለን ጸጋችንን። ባገኘነው ጸጋ ግን በቃ መስራት መቻል አለብን ቤተ ክርስቲያን ውስጥ። አሜን ነው። በዛ ነው ልንጠቅም የምንችለው። ሶስተኛ፣ አንዳችን ሌላውን ከራሳችን በማስበለጥ ምን ማድረግ አለብን ይላል ሮሜ 12፣ መከባበር፣ መከባበር፣ መከባበር ያለብን ሰዎች። እሱ ማን ነው? እሷ ማን ናት? ተነስተን ይሄ church ውስጥ እንትና በጣም ይከብዳል somehow። እሱ ማን ነው? እሷ ማን ናት አይነት አባባሎች ማለት ነው። እና ሁላችንም we all are ምንድነን? የተዋጀን የታጠብንን። አሜን ነው። የታጠብንን በቃ። ስለዚህ ዛሬ እንደዚህ አይነት ነገር እንኳን ካለብን ከዚህ በፊት የክርስቶስ ኢየሱስ ደም ምን ያደርገናል? ያጥበናል፣ ያነጻናል። ውስጣችን ያለውን ይሄም ትርፍ ትርፍ ነገሩን የሚቆርጥ ነው። ስለዚህ ስንሰማ የምንመለስ መሆን አለብን ማለት ነው። ሌላ አራተኛ ምን ይላል? እንደ ሌላው ሁኑ። ሮሜ 12:26፣ ዝቅተኛ ኑሮ ያለው እንኳን ምን ይበል ይላል? ዝቅተኛ ኑሮ ካለው ጋር ይመሳሰል ነው የሚለው። ለምን ዝቅተኛ ኑሮ ያለው ላይ እሱ ራሱን በቃ boast ቢያደርግ it's not ክርስቲያናዊ ነገር ማለት ነው። እና ዝቅተኛ ኑሮ ያለው ካለ እንኳን ዝቅተኛ ኑሮ ካለው ጋር ምን ይበል? ይመሳሰል።
ግን እሱ ላይ ቁጭ ብሎ እኔ ምናምን በቃ እኛ እንትን አይደለንም ምናምን አይነት ቢል፣ this is not እየሰራው አይደለም፣ አካሉን እያገዘው እያደረገዋል። Frustration ነው የሚጨምርበት ሰውየው ላይ። ስለዚህ እርስ በርሳችሁ ምን አድርጉ? ተናነጹ፣ ሰላምንም ፈልጉ ይላል። ሌላኛው ሮሜ 15:7 ላይ ክርስቶስ እንደተቀበላችሁ ምን አድርጉ? ተቀባበሉ። የመምከር ችሎታ ያለው ደግሞ ሮሜ 15:14 ላይ ምን ያድርግ ይላል? ይምከር። የደከመ የተጎዳ ሰው ካለ church ውስጥ ምን ሆነሃል ብሎ አጠገቡ ሄዶ ያማክረው፣ ይምከር። ግን ያማከረውም ብዙ ሰው አሁን በቤተ ክርስቲያን ውስጥ እኔ የነገርኩትን ሚስጥር ወስዶ ለከሌ ነገረብኝ፣ እንደዚህ ያደረገብኝ ነው። ግን real የታጠብን ሰዎችና እንደዚህ ከሆንን፣ አይምሯችንን ከእግዚአብሔር ጋር right እያደረግን ካለን እነዚህ ነገሮች ናቸው የሚሰሩት። የእግዚአብሔር መንፈስ ደግሞ ሙላችንን እንዲገዛ ደግሞ መጸለይም አለብን። አሜን። እየጸለይን በቃ የእግዚአብሔር መንፈስ እንዲመጣ control እንዲያደርገን፣ ምክንያቱም control ያደረገው ሰው ራሱ በመንፈስ ቅዱስ ነው የሚመራው ነው። ስለዚህ መልካም ሰላምታን ሰላም ተባባሉ ይላል ሮሜ 16:16። ተጠባበቁ እንኳን ይላል። ለመብላት በምትሉበት ጊዜ እንኳን ተጠባበቁ ይላል። ህብረትን አንድነትን ስለሚያሳይ ነው። እከሌ የለም በቃ የራሱ ጉዳይ ምናምን ሳይሆን ከዚህም እንኳን angle ነው የእግዚአብሔር ቃል የሚናገረው። ተጠባብቃችሁ አንድ ላይ ህብረትን አድርጋችሁ ምን አድርጉ? ብሉ ይላል። አንዳችሁ አንዳችሁ ውሸት አትነጋገሩ፣ እያንዳንዳችሁ በክርስቶስ ፍርሃት ምን ያደረጋችሁ ሁኑ? የተገዛችሁ ሁኑ። ይህ እየተገዛችሁ ይላል። እርስ በርሳችሁ ተመካከሩ፣ ተናነጹ፣ ለፍቅርና ለመልካም ስራ እንድንነቃቃ እርስ በርሳችን እንተያይ ይላል። ዕብራውያን 10:24 ነው። ስለዚህ ጊዜው እንደቀረበ አውቃችሁ ምን አድርጉ? መሰባሰባችሁን ደግሞ አትተዉ ይላል የእግዚአብሔር ቃል። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። ስለዚህ ይሄ የእግዚአብሔር ቃል በውስጣችን እንዲወርሰን ደግሞ ሁላችንም እንጸልያለን። አሜን። የእግዚአብሔር ስም የተባረከ ይሁን። ሁላችንም እንጸልይ።
ሃሌሉያ፣ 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 ሃሌሉያ። ይገባዋል በጭብጨባ በእልልታ። ኃጢአተኞች ሳለን እግዚአብሔር አሰበን፣ ከፋንድያ ላይ ከፍ ከፍ አደረገን። በሕይወት መዝገብ ላይ ስማችንን ጻፈው፣ ለዘላለም አምላክ ምስጋና ይድረሰው። በሕይወት መዝገብ ላይ ስማችንን ጻፈው፣ ለናዝሬቱ ኢየሱስ ምስጋና ይድረሰው። ምስጋና፣ ምስጋና፣ ኦ፣ ምስጋና፣ ምስጋና ክብር ለማን ነው? ለአምላካችን ለእግዚአብሔር። ለማን ይሁን? ለአምላካችን ለእግዚአብሔር። እስኪ ምስጋና፣ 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 ምስጋና ክብር ለማን ይሁን? አምላካችን ለእግዚአብሔር፣ ለአምላካችን። ኢየሱስ እረኛችን፣ እረኛችን፣ ጠባቂያችን ሆኗል። በሞት ጥላም፣ በሞት ጥላም ብንሄድ ምንድን ያስፈራናል? ምድር ብትናወጥ፣ ምድር ብትናወጥ አንዳች አንሆንም። የመረጠን አምላክ ፈጽሞ አይተወንም። ምድር ብትናወጥ አንዳች አንሆንም። የመረጠን ኢየሱስ ምን፣ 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 ምን? ምስጋና፣ ምስጋና ክብር ይሁን። ምስጋና፣ ምስጋና ለማን ይሁን? ለአምላካችን ለእግዚአብሔር ይሁን። ለአምላካችን ለእግዚአብሔር ምስጋና፣ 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 ምስጋና ክብር ለማን ይሁን? ለአምላካችን ለእግዚአብሔር፣ ለአምላካችን ለእግዚአብሔር። አእምሮን የሚያህል፣ አእምሮን የሚያህል ሰላሙን በመከራ ጊዜ እንደሰታለን፣ በሽምግልናችን እንለመልማለን። በመከራ ጊዜ እንደሰታለን፣ በሽምግልናችን እንለመልማለን። ምስጋና፣ ምስጋና፣ ክብር፣ ምን፣ ምን፣ ምን? ምስጋና፣ ምስጋና፣ ክብር ለማን ይሁን? ለአምላካችን ለእግዚአብሔር።
ለአምላካችን
ለእግዚአብሔር። አእምሮን የሚያልፍ፣ አእምሮን የሚያልፍ ሰላሙን ሰጥቶናል። በጌታ ኢየሱስ ሁሌ ደስ ይለናል። በመከራ ጊዜ፣ በመከራ ጊዜ እንደሰታለን፣ በሽምግልናችን እንለመልማለን። በመከራ ጊዜ
እንደሰታለን፣ በሽምግልናችን እንለመልማለን።
ዓይኔ በርቶ ሁሉን አይቶ ቢናገር ውስጤ መቼ ረክቶ፣ አልጠገብኩም አልረካሁም ክብሬን ትቼ ክበር። አልጠገብኩም፣ አልጠገብኩም ውስጤን አይቶ ቢናገር ውስጤ መቼ አልጠገብኩም፣
አልጠገብኩም
አልረካሁም ክብሬን ትቼ ይክበር፣ ይክበር፣ ይክበር የኔ ጌታ ይክበር እንጂ ያገኘሁት ሰላም በዚያው ደጅ። ይክበር የኔ ጌታ ይክበር እንጂ ያገኘሁት ሰላም በዚያው ደጅ። ዓይኔ በርቶ ሁሉን አይቶ ቢናገር ውስጤ መቼ አልጠገብኩም አልረካሁም ክብሬን ክበር አልኩ።
ረክቶ፣ ትቼ
ሌላ፣ ሌላ፣ ሌላ ምነው በኖረና ያንተ ፍቅር ምሕረት እኔ ሌላ፣ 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 ሌላ ምን በኖረና
ያንተን ፍቅር ምሕረት እኔ ልገልጽበት።
ብዙ አይደለም ሲወዳደር ከእርሱ ጋር፣ ብዙ አይደለም ተሰርቶልኝ የኔ ስራ፣ ብዙ አይደለም ሌትና ቀን ብዘምር፣ ብዙ አይደለም ኑሮ የሆነው የታምር፣ ብዙ አይደለም ሲወዳደር ከእርሱ ጋር፣ ብዙ አይደለም ተሰርቶልኝ የኔ ስራ፣ ብዙ አይደለም ሌትና ቀን ብዘምር፣ ብዙ አይደለም ኑሮ የሆነው የታምር። የኔ ጌታ ወድሃለሁ፣
ብርታት
ሰው የኔ ጌታ፣ የኔ ጌታ ወድሃለሁ፣ በአንተ ብርታት ሰው የኔ ጌታ፣ የኔ ጌታ ወድሃለሁ፣
ያሰበኝም የለም ሌላ።
ባንተ መማለጃ አትፈልግ እጅ መንሻ፣ ለምሕረት የለው መጨረሻ። እንዲያወደኸኝ ነው ወዳየሁት በከበረው ስፍራ። መማለጃ፣ መማለጃ አትፈልግ እጅ መንሻ፣ ለምሕረት የለው መጨረሻ። እንዲያወደኸኝ ነው ወዲያየሁት በከፍታ ስፍራ ወጣሁት። የኔ ጌታ፣ የኔ ጌታ ሰረገላ ያሰበኝም የለም ካንተ። የኔ ጌታ፣ የኔ ጌታ ወድሃለሁ፣
በአንተ ብርታት ሰው ሆኛለሁ።
በከበረው ሰረገላ
ያሰበኝም የለም ካንተ ሌላ።
ከመኳንንት ጋር አስቀመጥከኝ፣ የክብርህን ዙፋን ወረስከኝ። ምንም ምንም ነገር የለም ያላረከው። ከሁኔታ በላይ ከመኳንንት ጋር አስቀመጥከኝ፣ የክብርህን ዙፋን አወረስከኝ። ምንም ነገር የለም ያላረከው፣ ከነገሮች በላይ ወድሃለሁ። የኔ ጌታ፣ የኔ ጌታ ወድሃለሁ፣ ባንተ ብርታት
ሰው ሆኛለሁ።
በከበረው፣ በከበረው ሰረገላ ያሰበኝም የለም የኔ ጌታ፣ የኔ ጌታ ወድሃለሁ፣ ባንተ ብርታት
ካንተ ሌላ። ሰው ሆኛለሁ።
በከበረው ሰረገላ ምክንያት ሰበብ ላርጌ ልሰዋል ለአምላኬ። የኔ ጌታ፣ የኔ ጌታ ወድሃለሁ፣ ባንተ ብርታት በከበረው፣ በከበረው ሰረገላ ያሰበኝም የለም የኔ ጌታ፣ የኔ ጌታ ወድሃለሁ፣
ሰው ሆኛለሁ። ካንተ ሌላ። ባንተ ብርታት